ባቡጂ ዘነብክበት እንዴ! ዶፉን አወረድክበት እኮ እንዴ! ቅስም የሚባል ነገር አለ። ይሄ ለራሱ ትልቅ ሆኖ ስታየው ባዶ እኮ ነው።
ዝጊ አንቺ ምን ትመስላለች?
እንዴ ባስጠላኝ አባራ ባልኩ። ባቡጂ ጎርፍ ልቀቅበት።
ያን ሁሉ ቻፓ ለቀበሮ ትቀጫለህ። ካች ምን ሆናል? እና በቅባት ሙር ተከልሜ እዚች አግዳሚ ላይ ላሹፋት ነው።
ሐራም ዘዴ ባቡጂ मेरे जिंदगी चलते होते है። ዝም ብለህ ወዩ አትበልሽ። ጀለሶቼ ሳቢ ዱብ ዱብ በሉ። ከየት እናመጣለን? መረረን። ግማሾቻችን ሞተር አከራይተን ነው፣ ግማሾቻችን ቪዲዮ ቤት ላንቃችን እስኪበጠስ እየተረጎምን ነው። ከየት እናመጣለን? ለምሳሌ አንድ በርጫ የሚቅም ሰው ስንት ግራም ቃምክ ብትለው አርፎ ማለት አሁን
እድሜውን ነው የሚያውቀው። ይህን ያህል ዓመት ቅም ያለው
ቅም ያለው ነው የሚልህ እንጂ
ይህን ያህል ማሳ ቅም ያለው ሊል አይችልም።
አይችልም። ገብቷል። እንደዚህ ማሳ ቅም ሊቅም ይችላል እኮ፣ አምስት ማሳ ሊቅም ይችላል እኮ።
ስለዚህ መጠን አያጣላንም። ማንበብ ባህል ይሁን ነው አጠቃላይ ትምህርት።
ማንበብ ባህል ይሁን፣ እናንብብ ነው። ቅድም እንደውም አንድ እዛ ቁርስ የበላ የሆነ ልጅ ነበር መበላበት ቤት እያነበበ ነው። ከዛ በጣም ራሴን አመመኝ ምናምን አለ። ምን ነው ስለው ሳነብ ሁለት ገጽ አንብቦ ማለት ነው አመመው ራሱ ማለት ነው።
ስለዚህ የማንበብ ባህል የለም።
ማንበብ
ባቡጂ፣ ሸፍ 2፣ ወደ ልጅነት፣ ጀማሪ ሌባ፣ እድሜ ለሴት የተሰኙና ሌሎች ከ60 በላይ ፊልሞች ላይ በመተወን በሙያው የራሱን አስተዋጽኦ ያበረከተው አርቲስት ጌታቸው እጅጉ በትናንትናው ዕለት በመኖሪያ ቤቱ ሕይወቱ ማለፉ ይታወቃል። እኛም በወቅቱ ለቤተሰቡና ለአድናቂዎቹ መጽናናትን ተመኝተን ነበር። ባቡጂ በርካታ ፊልሞች ላይ በመተወን ለዚህች ሀገር የፊልም ኢንዱስትሪ እድገት የበኩሉን አሻራ ያሳረፈ ወጣት የኪነ ጥበብ ሰውም ነበር። ታዲያ የዚህ የጥበብ ሰው የመሞት ዜናን የሀገራችን የመንግስትና ከመንግስት ጋር ቅርበት ያላቸው መገናኛ ብዙኃን ጆሮ ዳባ ልበስ ብለውታል።
ይሄ ዘፈን የ1977 ነው አይደበበ እሸት በላሁኝ። በቃ እሱም በሉት። እሸት በላሁኝ እሸት በላሁኝ ከማትጠገበው። ማን የደወለው እናታችሁ?
ህይወት እንዴት ነው? አግብተሃል?
አላገባውም። Actually
ስለ ቤተሰብ ስለመመስረት ካሁን በፊት ታስብ እንደነበር ነግረው ነበር።
አዎ።
ከምን ደረሰ?
እስኪ አንድ የሆነ የተጀመረች ነገር አለ፣ አለች እሷ ምናምን።
ፕሮጀክት አለ። ስለዚህ ኮትና ሱሪ እናዘጋጅ። ለማንኛውም
ባቡጂ በአንባቢነቱና በሀገራችን በሚታዩ ህገወጥ ስራዎችን በመተቸት የሚታወቅ የነበረ ሲሆን የአማራ ክልልን ጨምሮ በርካታ የሀገሪቱን አካባቢዎች የሚስተዋሉ ግጭቶች ዙሪያ የሰላ ትችት በመሰንዘር በግልጽ ካወገዙ አርቲስቶች መካከል አንዱና ዋናው ተጠቃሽ ነበር።
አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ለእኔ ምርጡ መሪ ኃይለማርያም ደሳለኝ ነው። ስለማያይ ይንሸዋረራል ሁለት አይኑ ስለማያይ አገር በጥብጦ ወረደ። ኃይለማርያም ደሳለኝ ደስ የሚለኝ።
ከፍተኛ የፊልም ክፍያ፣ ከፍተኛ የፊልም ክፍያ ስንት ነው?
የተከፈለው ነው ያልተከፈለ?
የተከፈለ።
አንዱ አይከፈለን ነው እኮ ይበልጥ።
ምን አሉ? ውል ላይ ቢያንስ ውል ላይ በከፍተኛ ብር የተስማማበት።
አንተ ችግር የለው። እኔ ከአታጣላኝ ከፕሮዲሰር፣ እኔ ኑሮ የፊልም ስራ ስለሆነ አሁን ክፍያ እንዴት መሰለ ሙሌ፣ ማለት ክፍያ አይነገርም። አሁን እኛ
ፈሪ ነህ ማለት ነው፣ ትፈራለህ ማለት ነው።
አይ ለመሰለ 50,000 ይከፈለኛል። አሁን እነ እንትና ምናምን የምልህ actor ኦች 200,000 ይከፈላኛል ምናምን ይላሉ። አይከፈላቸውም። ግን በእኛ ሀገር ስታንዳርድ ምናምን ይከፈላል። እኛ ነው የምናርፈው። አሁን ደግሞ አንደኛ ተከፋይ እኔ ነኝ። ለምንድን ነው አንደኛ ተከፋይ ሆንኩት? ኮሜዲ ነው፣ ዩቲዩብ ነው። 38 ሲኒማ ቤቶች ተዘግተዋል። እሰራለሁ ምናምን ነገር ገብቶሃል። አፍታ ሄጄ እፍፍፍ ምናምን ትሰራለህ ማለት ነው።
እሺ፣ አንተ ምርጡ ፊልም?
መባ።
እሺ፣ አንተ ምርጡ crew፣ እንደ team የሰራበት ምርጥ crew?
ምርጥ crew መባ።
በዚህም ከመንግስትና የመንግስት አክቲቪስቶች ጋር አምባሮ ውስጥ በመግባት ቃላት ሲወራወርም ቆይቷል።
ባቡጂ ከኢትዮጵያዊ ማንነትና ባህል ያፈነገጡ አመለካከትና ሰዎች ጋርም ማህበራዊ ሚዲያ የሰላ ትችት በመሰንዘር ይታወቃል። በዚህም ስራው በማህበራዊ ሚዲያ መሳደብ እንጀራቸው ካረጉት አካላት የስድብ ውርጅብኝን ተቀብሏል።
እኔ እኮ እየሰራው እኮ ነው የምኖረው። እሱ ዩቲዩብ ላይ እንደዚህ እንደዚህ ሞባይል አስቀምጦ ሀሀሀ እያለ ማንንም የሚሳደብ ባለጌ እኮ ሰው ነው። ልጅ ቢወልድ ራሱ ለልጁ ምንድን ነው የሚያስተምረው? ስድብ።
አንተ እኮ ቤቲ ግን ደቆርቁር በቃ ዊግ ስታወልቅ ነው አንድ አይነት ነው መልካችሁም ቅጥነታችሁም ምናምን። ቤቲ ግን ደቆርቁር እህት ነች አይደለችም? እሱም ማወቅ ፈልጋለሁ፣ ንገረኝ።
እኔ እሱ በጣም ልክ ነው። ለልጆቹ ግን አፍራለሁ። ትምህርት ቤት ሄዷ የማን ልጆች ናችሁ? ዮናስ ባለጌው፣ ዮናስ ተሳዳቢው። አንተ እንዴት ሰው በስድብ ይተዳደራል?
እኛ በጢኒጡም ቢሆን commerce graduate አድርጌ ነው ወደ አሜሪካን ሀገር የመጣሁት። ስለዚህ የሆነች ነገር ይዣለሁ ማለት ነው። Right?
የኔን ማንበብ ይገርመዋል። አንተ ተምሬ አንተ ዲፕሎማ ይዞ ሰው ዲፕሎማ አለኝ ይላል በዚህ ዘመን። አንተ በዚህ ዘመን እትዬ ሽምነሽ እኮ ዲፕሎማ አላቸው።
ድሮ በድሮ
በድሮ እትዬ ሽምነሽ commerce እኮ ዲፕሎማ አላ፣ እሱ ከ commerce ዲፕሎማ አለኝ ብሎ እንዲህ shame። አንዳንዴ እኮ ስናወራ እኮ የሆነ ጥንቃቄ አለች።
ባቡጂ የሞተው በችግር ምክንያት እንደሆነ የተነገረ ሲሆን በጠና በታመመበት ወቅት የሚበላ የሚላስና የሚቀመስ አልነበረውም ተብሏል። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው እንዳልነበረውም ታውቋል። በሕክምና ቦታም ቢሆን የሚያስታምመው ሰው አልነበረም። የአርቲስት ጌታቸው እጅጉ ባቡጂ የቀብር ስነ ስርዓት ዛሬ ነሐሴ 20 ቀን 2016 ዓ.ም ከቀኑ 8 ሰዓት ላይ በቅዱስ ዮሴፍ ቤተክርስቲያን ወዳጅ ዘመዶቹ በተገኙበት ይፈጸማል።
ለየት ያለ ማትረሳው የቀረጻ አጋጣሚ አለ?
የመጀመሪያ ፊልሜን ስሰራ ጃንዋሪ improvise እንዳታደርግ እና normal የተሰጠህን ስራ፣
የተሰጠህን ቃለ ተውኔት ብቻ፣
ቃለ ተውኔቷ ራሷን ብቻ ስራ፣ improvisation no more ምናምን ተባዬ ማለት ነው። እዛ እሺ አልኩና ቀረጻው ተጀመረ እና action ሲባል
አሳልክ።
ሁለት ያሳልኩ፣ ሶስት ማሳል አይቻልም። Idea ው በቃ እሱ ማለት ነው። አንዴ sorry ሀብትሽ ነው ለአምሳ ተወለደች ማለት ያር። Hello፣ እንዴት ነህ ባቡጂ?
ጀለስካ።
የት ነህ? የት ነህ? የት ነህ ባቡጂ?
አረ ብዬ ብዬ ጭራሽ ለጢባር ሾፌር ሆኜልሃለሁ።
እና ጉዳዩ እንዴት ሆነ? ጉዳዩ
ስማ ስማ ሳልቶክ ፋሙ የሌለ በቃ ፊልም ላይ ምናምን የምትሾፈው አይነት ፋም ነው። ቁመናው መልኩ ይገርማል። ጸባዩ ግን የሌለ ነው የሚያስጠላው ታውቃለህ።
እና መልኩራን ያመሉ ሻክቲ ነው አትለኝም እንዴ? እናቷን አትገላልጣትም እንዴ? ምን ሆነሃል አንተ ባቡጂ?
አሁንም ታቀሳስራለህ። አርፈህ እዛ አትፎግራቸው።
ይመች ባቡጂ፣ ልዘጋው ነው። ገበታ ላይ ነው በቃ።
አጮላለሁ እስታይል።
ሐረግ የወይን እሸት የወይን አረግ ከግቢ ወፍ ከዚያ ረግረግ መች ይበላ መች ይሰረግ ሐረግ። አሁን እዚህ ጋር የምትመለከቷቸው ሁለት ፍቅረኛሞች ናቸው። የኔ ፍቅር ልብሽ ትርትር የሚለው የለገሃርን ደረጃ ወጥተሽ ነው? አይ የሰባ ደረጃን ነው። ገጣጣ ይሄ ቆሎ ተራ ቀልድሽን እዛው ተይው እሺ። እኔ አንቺ እንድትፈሪኝ የግድ የካቻውን ጋቢና ማስገጠም አለብኝ ማለት ነው።
አንቺ ሾካካ ትጋጭኛለሽ።
ባቡጂ በምን ላስረዳችሁ? አይገባቸውማ። እንዴ ባቡጂ፣ ኧረ እዛ ጋ እዛ ጋ ለነገሩ ማንበብ አትችልም።
ምንድን ነው ያልሽው?